ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
الحمد لله رب العالمين، والصلاة والسلام على خاتم الأنبياء والمرسلين محمد صلى الله عليه وسلم. أما بعد، ኢንሻአላህ ወንድምና እህቶች ዛሬ ስለ ፈተና እናወራለን። አላህ ስብሓነሁ ወተዓላ እኛን በብዙ ነገር ሊፈትነን ይችላል። ወንድሜ ሆይ፣ አንተ እኮ በእስር ቤት ውስጥ ያለኸው አላህ ስብሓነሁ ወተዓላ ይህን ነገር ሊያዘወትርብህ አይደለም። ፈተና የሚባለው ነገር ሁሉም ሰው ዱንያ ላይ ይፈተናል። ሁሉም ሰው እንኳን እኛ ረሱል ሰለላሁ ዐለይሂ ወሰለም ተፈትነዋል። ይህን ሪሳላ እኛ ጋር ለማድረስ በዛ በመካ ሙሽሪኮች ተፈትነዋል። ከመካ አባረዋቸዋል። ሂጅራ አድርገዋል። ይህ ሁሉ ፈተና ነው። ይህን ሁሉ ተቋቁመህ ግን አላህ ስብሓነሁ ወተዓላ የሚያመጣው ነስር አለ። ስለዚህ አንተ ዛሬ እስር ቤት መሆንን አትመልከት። አላህ ስብሓነሁ ወተዓላ የተሻለ ቦታ ሊያስቀምጥ ሊሆን ይችላል። እዚህ እስር ቤት ውስጥ በመግባት ሰበብ ሊሆን ይችላል። እህቴ ሆይ አንቺም አልጋ ላይ ተኝተሽ ያለሽው፣ ታመሽ ያለሽው፣ ቤተሰቦችሽን ያጣሽው በጦርነት፣ ይሄ እኮ ለአንቺ ለጀነት መግቢያ ሰበብ ሊሆንሽ ይችላል። ይሄ አላህ ስብሓነሁ ወተዓላ አንድም ባሪያ ሲወደው ይፈትነዋል። ለምን? የባሰ ደረጃ ጀነት ውስጥ እንዲጨምር። አላህ ስብሓነሁ ወተዓላ የሚወዳቸው ባሪያዎችን ነው የሚፈትነው። ነቢያቶች ጠቅላላ ተፈትነዋል። ለምን? የሚወደውን ሰው አላህ ለምን ይፈትናል? ደረጃውን ከፍ ለማድረግ ነው፣ በዱንያም በአኼራም ማለት ነው። አላህ ስብሓነሁ ወተዓላ በቁርአን ላይ ምን ይላል? አሊፍ ላም ሚም ካለ በኋላ ሱረቱል አንከቡት ላይ أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። የሰው ልጆች አመንን ብለው ከተናገሩ በኋላ በአንደበታቸው በልባቸው ያ ኢማን አለ የለም ብለን ላንፈትናቸው ይገምታሉ። ولقد فتنا الذين من قبلهم፣ ፈተናው በእኛ እንዳልጀመረ ደግሞ አላህ ስብሓነሁ ወተዓላ ሲናገር ምን ይላል? ولقد فتنا الذين من قبلهم፣ ፈተናውን በእነሱ አልጀመርም፣ ከነሱ በፊትም ያሉት ሰዎችን ፈትነናል። فليعلمن الله الذين صدقوا وليعلمن الكاذبين። ፈተናው ቀርቦ እውነተኛ ማን እንደሆነ ውሸታም ደግሞ ማን እንደሆነ፣ አንደበቱ ላይ ብቻ አምኛለሁ ያለው ማን እንደሆነ አላህ ስብሓነሁ ወተዓላ ለይተነዋል አለ። ስለዚህ አላህ ስብሓነሁ ወተዓላ ሲፈትነን ያን ፈተና ለኸይር ነው። ሙእሚን ረሱል ሰለላሁ ዐለይሂ ወሰለም በሁለቱም አቅጣጫ ተጠቃሚ ነው ብለዋል። ኢን አሳበሁ ሙሲበቱን ፈሰበር ፈካነ ኸይረን ለህ፣ ሰብር ያደርጋል፣ አላህ ስብሓነሁ ወተዓላ ጥሩ ምንዳ ይከፍለዋል። ጥሩ ነገር በሚያጋጥሙ ጊዜ ደግሞ አላህን ስብሓነሁ ወተዓላ ያመሰግናል። ወቀሊሉ ምን ዒባዲየ ሸኩር ይላል አላህ ስብሓነሁ ወተዓላ፣ ከኔ ባሪያዎች አመስጋኞች ጥቂቶች ናቸው ይላል። አላህን ስብሓነሁ ወተዓላ ያመሰግናል። ፈካነ ኸይረን ለህ፣ ለሱ ጥሩ ነው፣ መልካም ነው። አላህ ስብሓነሁ ወተዓላ ጥሩ መልካምን ይውልለታል። አንድን ነገር ሰርተን የሆነ ነገር ፈጥረን በመጀመሪያ ደረጃ እኔ እኮ ጀግና ነኝ፣ እኔ እኮ እንደዚህ ነኝ ልንል አይገባም። አላህ ስብሓነሁ ወተዓላ ይህን እውቀት ያሳወቀህ ጌታ ይህን እውቀት ሊነሳ ይችላል። በመጀመሪያ ደረጃ አዲስን ነገር በምንሰራበት ጊዜ ጥሩ ነገር ወደኛ ሲመጣ አንደበታችን ላይ አልሐምዱሊላህ ልንል ይገባናል። መጥፎ ጊዜ በሚመጣ ጊዜ ቤተሰቦቻችን ሊሞቱ ይችላሉ። በጦርነት ውስጥ ቤተሰቦቻችን አልቀው ሊሆን ይችላል። እኛ ታመን አልጋ ላይ ተኝተን ሊሆን ይችላል። ታስረን ሊሆን ይችላል። ነገር ግን ኢንሻአላህ ፈረጃው ቅርብ እንደሆነ እያሰብን ሰብር እናደርጋለን። ከዛሬ ጀምሮ አላሁመ ጅዐልና من الصادقين። والسلام عليكم ورحمة الله وبركاته።
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.